የአፋር ክልል ምክር ቤት አቶ አወል አርባን የክልሉ ርዕሰ መስተዳደር አድርጎ መረጠ። አትክልትና ፍራፍሬን በመስኖ በማልማት የተሻለ ተጠቃሚ መሆናቸውን በአርሲ ዞን ጀጆ ወረዳ የሚገኙ አርሶ አደሮች ገለጹ። ለምስራቅ አፍሪካ ዘላቂ ሰላም አባል ሀገራት በትብብር እንዲሰሩ ጥሪ ቀረበ። ጤና ይስጥልን በድጋሚ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀን 7 ሰዓቱን አራት ማዕዘን ዜና ይዘን ቀርበናል። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሁኑ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአፍሪካና አውሮፓ ህብረት ፎረም ላይ ለመሳተፍ ወደ ቪየና ኦስትሪያ አቅንተዋል። በነገው ዕለት የሚካሄደው ፎረም በኢኖቬሽን እና ቴክኖሎጂ ልማት ላይ ትኩረት ሰጥቶ ይነጋገራል። ፕሬዝዳንት ሳህለወርቅ ዘውዴ በቆይታቸው በፎረሙ ላይ ኢትዮጵያ የዲጂታል ቴክኖሎጂን ለማስፋፋት በምታካሄዳቸው ተግባራት ላይ ትኩረት ያደረገ ንግግር ያደርጋሉ ተብሎም ይጠበቃል። ከዚህ በተጨማሪ ከተለያዩ ሀገራት መሪዎችና በዓለም አቀፍ ደረጃ ታዋቂ ከሆኑ ኃላፊዎች ጋር ውይይት እንደሚያደርጉ ሪፖርተራችን ሰኢድ ሞሄ ዘግቧል። የቀድሞው ፕሬዝዳንት ግርማ ወልደ ጊዮርጊስ በሕይወት እያሉ የአይን ብሌናቸውን ለመለገስ በገቡት ቃል መሰረት ቤተሰቦቻቸው በትናንትናው ዕለት ለኢትዮጵያ የአይን ባንክ አስረክበዋል። ሰለሞን አበጋዝ ተጨማሪ አለው።
በኢትዮጵያ በሶስት የፖለቲካ ስርዓት ውስጥ ህዝባቸውንና ሀገራቸውን ከውትድርና እስከ ርዕሰ ብሔር በመሆን አገልግለዋል። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ከ1994 እስከ 2006 ዓ.ም የኢትዮጵያ ርዕሰ ብሔር ሆነው በፍጹም ቅንነትና ታማኝነት ህዝብንና ሀገርን ያገለገሉት ግርማ ወልደ ጊዮርጊስ ያበረከቱት አስተዋጽኦ ከፍተኛ ነው። ከወጣትነት ዘመናቸው ጀምረው በከፍተኛ የሀገር ፍቅር ስሜት ህዝብን ሲያገለግሉ የቆዩና መልካም ሰው እንደነበሩ የቅርብ ሰዎች ይመሰክሩላቸዋል። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ በአስተዳደርም ሆነ በፖለቲካው ዘርፍ ያሳረፉት አሻራ ሁሌ የሚታወስ ነው። በአስቸጋሪ ውጣ ውረዶች ያለፉት ግርማ ወልደ ጊዮርጊስ የሀገርና የህዝብ ባለውለታ ጭምር ናቸው። ግርማ ወልደ ጊዮርጊስ ከነበራቸው ከፍተኛ የመንግስት ኃላፊነት ጎን በጎን ግንባር ቀደም በአረንጓዴ ልማት አርበኝነትም ይታወቃሉ። የአካባቢ ስነ ምህዳር እንዲጠበቅ ያበረከቱት አስተዋጽኦ ከፍተኛ ነበር። ጧሪና ደጋፊ ያጡ የህብረተሰብ ክፍሎችን በመደገፍና በመርዳት የሚታወቁት የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ በቤታቸው ቤተ መጻሕፍት በማቋቋም የንባብ ባህል እንዲያድግም ሚናቸውን ተወጥተዋል። አንጋፋው ሰው በሕይወት ዘመናቸው በጤናው ዘርፍ ያበረከቱት አስተዋጽኦም የሚዘነጋ አይደለም። የኢትዮጵያ ቀይ መስቀል የበላይ ጠባቂም በመሆን ከፍተኛ ስራ ሰርተዋል። ፖሊዮን ከኢትዮጵያ ለማጥፋት በሚደረገው ጥረት ውስጥም የድርሻቸውን አሻራ አሳርፈዋል። የአይን ብርሃናቸውን ያጡ ወገኖች የአይን ብርሃናቸው ዳግም እንዲያገኙ ጥረት በማድረግ የሚታወቁት ግርማ ወልደ ጊዮርጊስ የራሳቸውን የአይን ብሌን ለመለገስ በሕይወት እያሉ ቃል የገቡ ናቸው። ፕሬዝዳንቱ በሕይወት እያሉ የገቡት ቃል በቤተሰቦቻቸው ቃሉ ተከብሮ ቤተሰቦቻቸው የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስን የአይን ብሌን ለኢትዮጵያ አይን ባንክ ማስረከባቸውን የጤና ጥበቃ ሚኒስቴር በድረገጹ አስፍሯል። ሀገርንና ሕዝብን በመልካም ቅንነትና ታማኝነት ሲያገለግሉ የቆዩት የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ረቡዕ ዕለት የቀብር ስነ ስርዓታቸው ይፈጸማል።
የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት በቀድሞው ፕሬዝዳንት ግርማ ወልደ ጊዮርጊስ ህልፈት የተሰማውን ሐዘን ገለጸ። ፕሬዝዳንቱ በተለያዩ የስራ ኃላፊነቶች እስከ ርዕሰ ብሔርነት ሀገራቸውንና ሕዝባቸውን በታማኝነት በማገልገል የታታሪነት ተምሳሌት ነበሩ ብሏል። የክልሉ ሕዝብና መንግስትም ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝቷል። የኢፌዴሪ የሕዝብ እንባ ጠባቂ ተቋምም በቀድሞው ፕሬዝዳንት ግርማ ወልደ ጊዮርጊስ ህልፈት የተሰማውን ሐዘን ገልጿል። ከወጣትነት ዕድሜያቸው ጀምረው የህይወት መስዋዕትነት እስከሚያስከፍለው የውትድርና ዓለም ድረስ ሀገራቸውን ማገልገላቸውን ያስታወሰው ተቋሙ በዚህም ለመላው ኢትዮጵያ ሕዝብ መጽናናትን ተመኝቷል። በሌላ በኩል የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን በቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ህልፈት የተሰማውን ሐዘን የገለጸ ሲሆን በተለይ በሀገሪቱ የዱር እንስሳት ጥበቃ ላይ ከፍተኛ አስተዋጽኦ ማበርከታቸውን አስታውቋል። በዚህም ባለስልጣኑ በቀድሞው የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ህልፈት ለመላው ኢትዮጵያ ሕዝብ መጽናናትን ይመኛል። አቶ አወል አርባ የአፋር ብሔራዊ ክልል ርዕሰ መስተዳድር ሆነው ተሾሙ። በክልሉ ምክር ቤት በአምስተኛ ዙር አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ጉባኤ ነው የተሾሙት አቶ አወል አርባ የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ ምክትል ሊቀመንበርም ናቸው።
የክልሉ ምክር ቤት የአስፈጻሚ አካላትን አደረጃጀት፣ ስልጣንና ተግባር እንደገና ለመወሰን በተዘጋጀ አዋጅ ላይ ተወያይቶ በሙሉ ድምፅ አጽድቆታል። ምክር ቤቱ አፈ ጉባኤውን በመምረጥ በርዕሰ መስተዳድሩ የቀረቡ የካቢኔ አባላትን ሹመትንም አጽድቋል። የኢፌድሪ መከላከያ የምዕራብ እዝ በምዕራብ ኢትዮጵያ አካባቢዎች ላይ በተፈጠረው ችግር ምክንያት የተዘጉ መንገዶችን የፌዴራል መንገዶችን ለማስከፈትና አካባቢውን በማረጋጋት ሕግ የማስከበር ኃላፊነቱን እየተወጣ እንደሚገኝ አስታወቀ። የእዙ ዋና አዛዥ ሜጀር ጀነራል አስራት ዴኔሮ በወቅታዊ የጸጥታ ሁኔታ ላይ በሰጡት መግለጫ በኦሮሚያና ቤኒሻንጉል ክልሎች ከአካባቢው ሕዝቦችና ከጸጥታ አካላት ጋር በመተባበር ተዘግተው የነበሩ መንገዶች ሙሉ በሙሉ እንዲከፈቱ መደረጉን ተናግረዋል።
ፌዴራል መንገዶች ላይ በተለይ ደግሞ ከለቀምት አዲስ አበባ እንደዚሁም ከለቀምት አዲስ አበባ፣ ከለቀምት አሶሳ፣ ከለቀምት ቡሬ ጎጃም መንገዶች በአሁኑ ሰዓት ክፍት ሆነዋል። ተሽከርካሪዎች ቀንና ሌሊትም ከለቀምት ወደ ጎጃም መንቀሳቀስ ጀምረዋል። ከለቀምት ወደ አዲስ አበባም እንደዚሁ ቀንና ሌሊት መንቀሳቀስ ጀምረዋል። ከለቀምት ወደ አሶሳም እንቅስቃሴዎች ተጀምረዋል። ይሄ እንቅስቃሴ ከህብረተሰቡና ከመስተዳደሩ እንደዚሁም ከሁለቱ ክልል መስተዳደር እና ሌሎች ፌዴራል ጸጥታ አካላት እና ከክልሉ ጸጥታ አካላት ጋር በተለይም ደግሞ ከሁለቱም ክልል ህዝቦች ጋር በመሆን ተጠናክሮ በማስቀጠል የበለጠ የጸጥታ ሁኔታ ቀጣይነት እንዲኖረው ጠንክሮ ሰራዊታችን እየሰራ ይገኛል።
በሁለቱ ክልል ወሰን አካባቢዎች በችግሩ ምክንያት የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ስራዎችን በአጭር ጊዜ ይሰራልን ብለዋል።
በተሟላ ሁኔታ ጸጥታው ሲሰራ እነዚህ የተፈናቀሉ ወገኖቻችን እና ዜጎቻችን ወደ ቦታቸው የሚመለሱበት ሁኔታ የምናጠናክርበት እና እንደ ዋነኛ እቅድ አድርገን በእቅዳችንም ያስቀመጥነው ስራ ስለሆነ ጊዜ የሚወስድ አይደለም። ጊዜ የሚወስድ አይደለም። ወራትም አይፈጅም። ምናልባት በአጭር ጊዜ ውስጥ ይህንን ሁኔታ እንሰራለን።
በሌላ በኩል በቅማንትና በአማራ ሕዝብ መካከል ተፈጥሮ የነበረውን የጸጥታ ችግር ለማረጋጋት ከክልሉ ልዩ ኃይል ፖሊስና ከሕዝቡ ጋር የተሰራው ቅንጅታዊ አሰራር ውጤታማ መሆኑን ሜጀር ጀነራል አስራት አብራርተዋል።
በቅማንትና በጎንደር ተፈጥሮ የነበረው የጸጥታ ችግርም የተረጋጋ ሁኔታ የተፈጠረበት በተለይ ደግሞ በዚህ 2 ሳምንት ውስጥ ጥሩ የተሻለ የጸጥታ ሁኔታዎች ተፈጥሯል። ይሄ በዋነኛነት የዚህ ውጤት ህዝቡ ቅማንትም ሆነ በአካባቢ የሚኖሩ የአማርኛ ተናጋሪዎች ለሰራዊቱ የሚያደርጉት ድጋፍና እገዛ ከፍተኛ መሆኑን ነው። ጎን ለጎን ደግሞ የሰራዊታችንም ሚና ህዝቡ ላይ አደጋ እንዳይደርስ ከክልሉ ልዩ ኃይል ጋር በመቀናጀትም ከፌዴራል ፖሊስ ጋር በመቀናጀትም በጭልጋ አካባቢ እንደዚሁም በሸዲ አካባቢ እና በሌሎችም ወረዳዎች እና ቀበሌዎች በተቀናጀ መንገድ ጥበቃዎችን፣ ፓትሮሎችን እንደዚሁም ህዝቡን በማረጋጋት ስራም በመስራት ከህዝቡ ጋር በመጠናከር ከፍተኛ የሆነ የጸጥታ ስራዎች በቅንጅት እና በትብብር የተሰሩ መሆናቸው።
በድንበር አካባቢ እየተበራከተ የመጣውን ህገወጥ የመሳሪያ ዝውውር ለመግታት እንደሚሰሩም ተናግረዋል። ዋና አዛዡ ህገወጥ ትጥቅ ታጥቀው ወንጀል የሚፈጽሙ አካላትና ተባባሪዎች ላይ እርምጃ በመውሰድ የህግ የበላይነት የማስከበር ስራው ተጠናክሮ ይቀጥላል ማለታቸውን ሪፖርተራችን ያለለት ወንድዬ ዘግበዋል። በአእምሮና በአካል ብቁ የሆነ ዜጋን ለመፍጠር ለቀዳማዊ የልጅነት ዘመን እድገት መዳበር ትኩረት ሊሰጥ እንደሚገባም የጤና ጥበቃ ሚኒስቴር አስታወቀ። ከእርግዝና እስከ 8 ዓመት ዕድሜ ክልል ጤናማ እድገት ላይ ያተኮረ የመጀመሪያው አውደ ጥናት በአዲስ አበባ እየተካሄደ ነው የሚገኘው። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ኢዮብ ሞገስ እዚህ ስቱዲዮአችን ነው የሚገኘው። ኢዮብ እንደምን ዋልክ?
እንደምን ዋልክ ጌታቸው?
ቀደም ሲል በነበረው የ6 ሰዓት አራት ማዕዘናችን በስልክ መደማመጥ አልቻልንም። እንግዲህ በአካል ስለመጣ እናመሰግናለን።
በቀዳሚነት ቀዳማዊ የልጅነት ዘመን እድገት ማለት ምንድን ነው ከሚለው እስኪ ጀምር እናስረዳን።
እሺ፣ አመሰግናለሁ ጌታቸው። ቀዳማዊ የልጅነት ዘመን እድገት ወይም ደግሞ early childhood development ማለት ቀደም ሲል አንተ በዜና እንደጠቀስከው ከእርግዝና እስከ 8 ዓመት ያለ እድሜ ክልል የህፃናት የቋንቋ፣ የስነ ልቦና፣ የአእምሮና የአካል ዝግጁነት ላይ ያላቸውን እድገት ላይ የሚያተኩር ነው። በተለይ ዛሬ በቀረቡ ጥናታዊ ጽሁፎች ትኩረት እንደተደረገው ከእርግዝና እስከ 3 ዓመት ያለው ጊዜ ህጻናት የተሟላ የአእምሮ ሁኔታ ላይ እንዲገኙ ያደርጋቸዋል የሚለው፣ ምክንያቱም 85% የሚሆነው የሰው ልጅ የአእምሮ ክፍሉ በዚህ ጊዜ ውስጥ እንደሚያድግ ነው የተገለጸው፣ ከእርግዝና እስከ 3 ዓመት ባለው ማለት ነው።
እስከ 3 ዓመት።
እነዚህ ነገሮች አንድ ልጅ የተሟላ የአእምሮ ሁኔታ ላይ እንዲገኝ ሊሟሉ የሚገባቸው አምስት ነገሮች እንዳሉ ነው ዛሬ በቀረቡ ጽሁፎች የተገለጸው። የመጀመሪያው የተሟላ ስነ ምግብ ወይም ደግሞ nutrition የምንለው ህጻናት ስርዓተ ምግባቸው የተስተካከለ መሆን አለበት፣ ከእናትየው ጡት ጀምሮ እስከ 3 ዓመት ባለው ጊዜ ውስጥ ማለት ነው። ቀጥሎ ያለው ደግሞ ጤና ነው። በተሟላ መልኩ የጤና ክትትል የሚያገኝ፣ ጤናው ያልተስተጓጎለ ህጻን ልጅ መኖር ያስፈልጋል። ይህንን እዚህ ቀደም ያለው early child development ለማሟላት ማለት ነው። ከዛ ውጪ ደግሞ ትምህርት፣ መደበኛም መደበኛ ያልሆነ ትምህርትም አስፈላጊ መሆኑን ነው፣ ህጻናት በስነ ልቦና እና በአካል ዳብረው እንዲገኙ ለማድረግ ማለት ነው። ሌላው ግን ዛሬ እንደውም ትኩረት የተሰጠው አንደኛው ነገር early stimulation ወይም ደግሞ እንክብካቤና ህጻናትን ምን ልለው እንችላለን የማጫወት፣ ትኩረት ሰጥቶ መንከባከብ፣ ነገሮችም exercise እንዳያደርጉ ማድረግ፣ እንደዚህ ነገር በስፋት ትኩረት ሊሰጠው እንደሚገባ ነው የተገለጸው። የመጨረሻውና ዋነኛው ነጥብ ደግሞ ደህንነት፣ ህጻናት protection ወይም ደግሞ ከለላ ያስፈልጋቸዋል፣ ደህንነታቸው የተጠበቀ መሆን አለበት ነው። እስካሁን ግን ኢትዮጵያ ውስጥ ይሄ ለዚህ ነገር ትኩረት አልተሰጠውም። ይሄ ጉዳይ ላይ ጤና ጥበቃ ሚኒስቴርና ሌሎች አካላት ባዘጋጁት ይሄ መድረክ የመጀመሪያው መድረክ ነው። ሁሉም አካላት በዚህ ጉዳይ ላይ መሳተፍ እንዳለባቸው ነው የተጠቀሰው።
ቀጣይ ነገሮች ምንድን ነው የሚሆነው ማለት ነው? ከዚህ ጥናት በኋላ እንግዲህ ወደ ተግባር የሚገባባቸው ሌሎች መንገዶችም ቀጣይ አቅጣጫዎችም የተመላከቱ ነገሮች ካሉ።
ቀጣዩ ነገር ምንድነው? ዛሬ የተደረገው ነገር ይሄን ጉዳይ የሚመለከተው የጤና ጥበቃ ሚኒስቴር ብቻ አይደለም፣ ወይም ደግሞ የሴቶች ህጻናትና ወጣቶች ሚኒስቴር ብቻ አይደለም። የህጻናት ጉዳይ ሁሉንም ላይ ይመለከታል። ምክንያቱም አንደኛው factor ወይም ደግሞ አንደኛው ምክንያት ህጻናት የተሟላ ስብዕና እንዲኖራቸው ከሚያደርጉት ውስጥ አንዱ አካባቢያቸው ነው። ቤተሰቦቻቸውም ሁሉም አስተዋጽኦ አላቸው። በዚህ ጊዜ ውስጥ ህጻናት የተሟላ ነገር እንዲኖራቸው ህብረተሰቡ ተሳታፊ ሊሆን ይገባል። መንግስት ግን በተለይ ጤና ሚኒስቴር ያደረገው ምንድን ነው? የተለያዩ አካላት፣ ባለድርሻ አካላት፣ ሚኒስቴር መስሪያ ቤቶች፣ ኮሚሽኖች ሊሆን ይችላሉ፣ ቢሮዎች ሊሆን ይችላሉ፣ የክልል ከነሱ ጋር በመተባበር የተቀናጀ ስራ በመስራት ውጤታማ ትውልድን ለመፍጠር ትኩረት እንደሚሰጠው ነው የተገለጸው። ጌታቸው፣
መልካም እዮብ ሞገስ፣ እዚህ ስቱዲዮአችን ድረስ መጥተህ ለሰጠህን ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
መልካም ቀን። ሰብል፣ አትክልትና ፍራፍሬን በመስኖ በማልማት የተሻለ ተጠቃሚ መሆናቸውን በአርሲ ዞን ጀጁ ወረዳ የሚገኙ አርሶ አደሮች ገለጹ። የዞኑ የመስኖ ልማት ጽሕፈት ቤት በበኩሉ በዘንድሮ ዓመት ከ500 ሄክታር በላይ መሬት በመስኖ ሰብል ለመሸፈን እየተሰራ ነው ብሏል። መለስ አምዴ ተጨማሪ አዘጋጅቷል።
በብዛት ከአትክልትና ፍራፍሬ በስተቀር ሰብሎችን በመስኖ ማልማት የተለመደ አይደለም። ይሁን እንጂ በአርሲ ዞን ጀጁ ወረዳ በኡሩታ ዶሬ ቀበሌ የሚገኙ አርሶ አደሮች ግን ከአትክልት ጎን ለጎን በሰፊው የተለያዩ ሰብሎችን በመስኖ እያለሙ ይገኛሉ።
Karaa gabaatiin bu'aa baay'ee qabasi.
በገበያ በኩል የተለየ ጥቅም አለው። ካመረትን በኋላ አስቀምጠን ለምርጥ ዘር በውድ ዋጋ በመሸጥ ተጠቃሚ መሆን እንችላለን። አሁን የምዘራው ስንዴም ለመኸር ምርጥ ዘር በውድ ዋጋ ለመሸጥ አስቤ ነው እየሰራውኝ ያለሁት።
Amma bona bona yeroo qamadiin kun hin dhufin dura
ከዚህ በፊት በበጋው አትክልት ነበር የምንሰራው። አትክልቱ ደግሞ በበሽታ ይጠቃል ወይም በገበያ ምክንያት ይረክስና እንከስራለን። እንደ ስንዴ ያሉ ሰብሎች ግን ለዚህ ችግር አይዳርጉንም። በዚያ ላይ ጥሩ ምርት ስለሚሰጠን ተጠቃሚ ያደርገናል።
ይህ ቦታ በአርሲ ዞን ጀጁ ወረዳ የሚገኝ ሲሆን ከዚህ ቀደም በሰፊው ፍራፍሬና አትክልቶችን በመስኖ በማልማት የሚታወቅ አካባቢ ነው። ይሁን እንጂ በአሁኑ ሰዓት እዚህ አካባቢ የሚገኙ አርሶ አደሮች ስንዴን ጨምሮ የተለያዩ የአገዳ እህሎችን በመስኖ ማልማት ጀምረዋል። ሰብሎችን በመስኖ ማልማት ከአትክልትና ፍራፍሬ የተሻለ ውጤትም እንዳለው ነው አርሶ አደሮቹ የሚናገሩት።
Ashaakiltiin faayidaa maalii
አትክልት በበሽታ እየተጠቃብን ከፍተኛ ወጪ ያስወጣናል። ስንሸጠው ደግሞ ወጪያችንን አይመልስም። በተደጋጋሚ እንከስራለን። እንደ ስንዴ፣ በቆሎና ጤፍ የመሳሰሉ ሰብሎች ግን ዋጋቸው ቢረክስም በማስቀመጥ የተሻለ ዋጋ ሲያጋጥመን መሸጥ እንችላለን። ጥቅሙም ከአትክልት የተሻለ ነው።
በአርሲ ዞን የመስኖ ልማት ጽሕፈት ቤት ኃላፊው አቶ አዱኛ ቆርቾ አርሶ አደሩ ሰብሎችን በመስኖ ሲያለማ ከአትክልትና ፍራፍሬ የተሻለ ውጤት ስላለው ተሞክሮውን ወደ ሁሉም የዞኑ አካባቢዎች ለማስፋፋት እየተሰራ ይገኛል ብለዋል።
ወደ 500 ሄክታር የሚጠጋ በመስኖ ስንዴ እናለማለን ብለን ያቀድነው። ከዛ ውስጥ እስካሁን ድረስ ታርሶ በስንዴ ዘር የተሸፈነው መሬት ወደ 60 ሄክታር የሚሆን በስንዴ ዘር በምርጥ ዘር ተሸፍነዋል። አትክልት ሲዘራ ሽንኩርትና ቲማቲም አንድ አይነት ነው። በአንድ ወቅት አንድ አይነት ይዘራል። በደረሰበት ሰዓት የገበያ ግሽበት ያጋጥመዋል። አርሶ አደሩ ተጠቃሚ አልነበረም። ያንን ችግር ለመቅረፍ ዘንድሮ በማህበር ስድስት ማህበራትን አደራጅተን በዚህ የምንገኝበት ወረዳ ላይ፣ በጀጁ ወረዳ ላይ ስንዴ እንዲዘሩና የገበያ ችግርም እንዲቀርፍ ብለን ነው።
ሰብሎችን በመስኖ ማልማት አርሶ አደሩን ይበልጥ ተጠቃሚ ማድረግ የሚችል አማራጭ ነውም ተብሏል።
በምዕራብ ጎጃም ዞን በቡሬ ከተማ እየተገነባ ያለው የቡሬ አግሮ ኢንዱስትሪ ፓርክ የግንባታ ሂደቱ ከ45% በላይ መድረሱ ተገልጿል። ፓርኩ አሁን ባለበት ደረጃ ከ2800 በላይ ለሚሆኑ ሰዎች የስራ ዕድልን ፈጥሯል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊሰጠን ኮሰን ብርሃኑ በቀጥታ መስመር ላይ ነው የሚገኘው። ኮሰን፣ ግንባታው መቼ ይጠናቀቃል ተብሎ ነው የተነገረው? አጠቃላይ ሂደቱስ ምን ይመስላል?
አሁን የምንገኘው እንግዲህ በአማራ ክልል በምዕራብ ጎጃም ዞን የሚገኘው በቡሬ ኢንዱስትሪያል ፓርክ ነው። ኢንዱስትሪ ፓርኩ እንግዲህ በ1000 ሄክታር መሬት ላይ የሚያርፍ እንደሆነ ነው የሚገለጸው። ከዚህ በተጨማሪ እንግዲህ የመጀመሪያው የ260 ሄክታር ልማት ግንባታ ሲጠናቀቅ ከ106,000 በላይ ዜጎችን የስራ ተጠቃሚ ያደርጋል ነው የተባለው። ከዚህ ባለፈም እንግዲህ በሶስት በተለያዩ phase ኦች ነው ግንባታው የሚሄደው። ኢንዱስትሪ ፓርኩ እንግዲህ በአካባቢው ያሉ የአርሶ አደሩንና የሰብል ተዋጽኦችን የሚጠቀም agro processing ኢንዱስትሪ ነው የሚሆነው። ከዛ ባለፈ እንግዲህ የቡሬ አግሮ ኢንዱስትሪያል ፓርክ ትንሽ መጠነኛ መዘግየቶች የታዩበት እንደነበር ይነገራል። ለእነዚህ ምክንያቶችም ተብሎ የሚቀመጡት አንደኛ የዲዛይን መዘግየት፣ በሁለተኛ ደረጃ ደግሞ የማቴሪያል አቅርቦት እጥረትና በሶስተኛ ደግሞ የተለያዩ phase ኦች በተለያየ ጊዜ ለተለያዩ ተቋራጮች በተገነጣጠለ ሰዓት መሰጣታቸው ነው። ከዚህ ጋር በተያያዘ እንግዲህ እዚህ አጠገቤ የኢንዱስትሪያል ፓርኩ የስራ ኃላፊ የሆኑት አቶ ዳኛቸው አስረስ እዚህ አጠገቤ ይገኛሉ። እሱም በተመለከተ እንግዲህ ግንባታው የመዘግየቱን እንትን delayance ኡን ለማስተካከል ምን ይሰራል ተብሎ ነው የሚጠበቀው?
አመሰግናለሁ ኮሰን። እንግዲህ ቅድም እንደተገለጸው የቡሬ የተቀናጀ agro processing industrial park የግንባታ ስራው በጥሩ ሁኔታ እየሄደ ነው በአሁኑ ሰዓት ማለት ይቻላል። የዘገየበት ዋና ዋና ምክንያት ተብሎ የተቀመጠው አንደኛው ማሂንድራ በሚባል ዓለም አቀፍ consulting company ነው የዲዛይን ስራው የተሰራው። ይሄ ደግሞ ዲዛይኑ በሰዓቱ ተጠናቆ ለፕሮጀክት ለተቋራጮቹ መድረስ አልቻለም። በዚህ ምክንያት እና በሌሎችም የተቋራጮች የተለያየ inefficiency ምክንያት የተወሰነ ዘግይቷል ማለት ይቻላል። ነገር ግን ይህን ለማካካስ የክልሉ ርዕሰ መስተዳድርም ጭምር በተገኙበት እስከ 2010 ያለው አፈጻጸም ከተገመገመ በኋላ ወደኋላ ያሳለፍናቸው፣ ወደኋላ miss ያደረግናቸውን delayance ኦች ሊያካክስ በሚችል መንገድ በ2011 እስከ ሚያዝያ 30 ባለው ጊዜ ውስጥ ሁሉንም የተጀመሩ ፕሮጀክቶቻችንን achieve አድርገን፣ reverse አድርገን እንግዲህ በዚህ ዓመት መጨረሻ ላይ እናስመርቃለን ብለን እናስባለን። ይህንን realize ለማድረግ ደግሞ አጠቃላይ የአሰራር ስልቶቻችንን፣ የሰው ኃይል ስምሪታችንን፣ የሚያስፈልገውን የማሽነሪ አቅርቦት እና ለስራው የሚያስፈልጉ ሁሉንም ግብዓቶች on-site አሟልተን ወደ ስራ የገባንበት ሁኔታ ነው ያለ።
በአጠቃላይ 1000 ሄክታር መሬቱ ሲለማ ከግማሽ ሚሊዮን በላይ ለሆኑ ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል።
አመሰግናለሁ ኮሰን። በአማራ ክልል የዳስ ትምህርት ቤቶች የትምህርት ጥራትን ለማረጋገጥ ከፍተኛ እንቅፋት በመሆናቸው ባሻገር በተማሪዎች የጤና ላይም ችግር እየተፈጠሩ መሆኑ ተገልጿል። በዋግ ኽምራ ዞን ብቻ ከ700 በላይ የሳተላይት ትምህርት ቤቶች መኖራቸውም ተነግሯል። ይህን ዋጋቸው ተጨማሪ አዘጋጅቷል።
ሕፃናቱ ነጋቸውን ብሩህ ለማድረግ ወደ ትምህርት ቤት እያቀኑ ነው። እነዚህ ለጋ ሕፃናት ዘመኑን መዋጀት በተሳናቸው የመማሪያ ክፍሎች በዛፍ ጥላ ስር ድንጋይ ላይ እንዲቀመጡ ቢፈረድባቸውም እነሱ ግን አሁንም ፊደልን እየቆጠሩ ነው። በዋግ ኽምራ ዞን ብቻ 729 የሚሆኑ እነዚህን መሰል የሳተላይት ትምህርት ቤቶች ይገኛሉ።
በዚሁ ዞን 6 የመጀመሪያ ደረጃ ትምህርት ቤቶች ጣሪያና ግድግዳቸው ዛፍ ነው። በእነዚህ ክፍሎች መማርም ምን ያህል አስቸጋሪ እንደሆነ የስምንተኛ ክፍል ተማሪዋ ወለተ ኪዳን አለማየሁ ትናገራለች።
ያው ይነግስ አወረ ለዓንስ ክነክደ በቀ
ከውጭ የተለያዩ ድምጾች ስለሚረብሹን ትምህርቱን በደንብ መከታተል አልቻልንም። አቧራውና ንፋሱ ጤናችንን እየጎዳን ነው።
በዋግምራ ዞን አበርገሌ ወረዳ ወርቀ ዲብኖት የመጀመሪያ ደረጃ ትምህርት ቤት ተገኝተናል። እንደምታዩት እነዚህ ህፃናት ተማሪዎች እንደ ሌሎቹ ብዙዎቹ የሀገራችን ተማሪዎች ጥያቄያቸው የቤተ መጻሕፍት ወይም ደግሞ የቤተ ሙከራ ብቻ አይደለም። ነገር ግን መሰረታዊ የሆነውና ራሳቸውን ከዝናብና ከፀሐይ ተከላክለው ትምህርታቸውን የሚከታተሉበት ክፍልም ስለሌላቸው በሚታየው ሁኔታ በዛፍ ጥላ ስር ትምህርታቸውን እየተከታተሉ ነው የሚገኙ።
ብሔረሰብ አስተዳደር በራሱ አቅም እንዲሁም ደግሞ በየደረጃው ያለውን ተልዕኮ በመወጣት ረገድ 100% ተዋጥተናል ብሎ መውሰድ አይቻልም። የኛ ውስንነትም ስላለ ነው ይህ ችግር እያየን ያለ ነው። ስለዚህ ብሔረሰብ አስተዳደሩ የራሱን እርቀት ያው ተኝቷል ማለት አይቻልም። የራሱን ያህል የሄደውን ያክል እርቀት እንደተጠበቀው ነው። ማድረግና መድረስ ከሚገባን ግብ አንጻር ግን ውስንነቶች አሉ።
ይህ ችግር በዋግ ኽምራ ዞን ጎልቶ ይታይ እንጂ እንደ ሰሜን ጎንደርና ደቡብ ወሎ ባሉ ዞኖችም በስፋት ይስተዋላል። የአማራ ክልል ትምህርት ቢሮ በዚህ ዓመት 10.4 ሚሊዮን ብር በመመደብ 514 ክፍሎችን ከዳስ ወደ ቆርቆሮ ለመቀየር አቅዷል።
ጥራት ያለው ትምህርትን ለማረጋገጥ እኮ የመጀመሪያው የሚማሩበት ክፍል በጣም safe መሆን አለበት እኮ ነው። የትምህርት ቤቶች ማሻሻያ ፕሮግራሙ በደንብ የሚያስቀምጠው ይሄን ነው። ግን ይሄን ለመፈጸም አቅም ይጠይቃል፣ የህዝቡ ተሳትፎ ይጠይቃል። በመንግስት ብቻ የትም መድረስ አይቻልም። አሁን ባሉት መማሪያ ክፍሎች እያደረግን ያለነው ጥረት በቂ ነው ነው የምንለው። እነዚህ ግን ልጆቹን ለማቆየት ታስቦ ነው፣ ቋሚ እንትኖች አይደሉም። ሁሉ ለምን ቆርቆሮ አልሰራችሁም፣ ግንባታ አልሰራችሁም ብሎ ደግሞ ሁኔታውን ያልተገነዘበ ሰው ነው እንደዚህ የምለው።
የአማራ ክልል ትምህርት ቢሮ ይህን ችግር ለመቅረፍ ጥረት እያደረግኩ ነው ቢልም አሁንም ከችግሩ ግዝፈት አንጻር ብዙ ይቀራል። ለኢቲቪ ይሄነው ዋጋቸው ከዋግ ኽምራ ዞን ሰቆጣ።
በአዲስ አበባም ከካዲስኮ እስከ ክራውን ያለው የአስፓልት መንገድ ግንባታ በጊዜው ባለመጠናቀቁ የዕለት ተዕለት እንቅስቃሴያቸው ላይ እክል እየፈጠረባቸው መሆኑን የአካባቢው ነዋሪዎች ተናገሩ። ከመንገዱ የሚነሱ አቧራም ለተለያዩ የጤና ችግሮች እየዳረገን ነው ብለዋል። ዮሐንስ ፍስሐ ተጨማሪ አዘጋጅቷል።
ይህን መሰል አቧራ የሚያስነሳው መንገድ ወረዳን ከወረዳ የሚያገናኝ የገጠር መንገድ ሳይሆን በምስራቅ አዲስ አበባ ከካዲስኮ ክራውን የሚወስደው መንገድ ነው። የመንገዱን ደረጃ ለማሻሻል ከዓመታት በፊት ግንባታ ቢጀመርም ችግሩ በውል ባልታወቀ ምክንያት እስካሁን ሊያልቅ አልቻለም። ይህ ደግሞ መኪና ሲያልፍ ሲያግድም የሚያስነሳው አቧራ ለአካባቢው ነዋሪዎች የጤና ጠንቅ ሆኗል።
የዚህ መንገድ ችግር ይሄ ነው ብለን በአንድና በሁለት ችግር ዘርዝረን የምንገልጸው አይደለም። አጠቃላይ ማህበራዊም ኢኮኖሚያዊም የሆነ ከባድ የሆነ ችግር እያስከተለብን ነው። ልጆቻችን ወጥተው መግባት አይችሉም። ምክንያቱም አዋራው እንደምታዩት ነው። እንኳን ለህፃናት ለአዋቂም ይከብዳል። Plus አካባቢው ላይ ብዙ ነጋዴዎች አሉ፣ ሰራተኞች አሉ፣ ምግብ ቤቶች አሉ። እንደዚህ እንደምታዩት ሱቁም ሁሉም ነገር ተንቀሳቃሽ ሰዎች አሉ። እነዛን ሁሉ ያገተ ነው። ለልጆቻችን ከሱቅ ብስኩት ብንገዛ ጤነኛ ብስኩት የምንገዛ አይመስለኝም። ምክንያቱም የአዋራው ችግር በጣም ስር የሰደደና ረዥም ጊዜ የቆየ ስለሆነ ማለት ነው።
ተማሪዎች አሉ። ከትምህርት ቤት ሲመጡ እንዳለ በቃ አዋራ ብቻ ነው። በሽተኛ ሆኑ ፊታቸው ያለው ሁሌ ሐኪም ቤት ነው። ትምህርት አይደለም እየተማሩ ያሉት፣ ሕክምና ብቻ ነው። እና ብዙ ወጪ አለ ብለህ እሱ ወጪ ሲገርመን ደግሞ በዛ ላይ መንገዱ ነው አዋራው በቃ በጣም አስቸጋሪ ሆኗል። በዛ ላይ ቤተሰብ የሚተዳደርበት ሱቆች ናቸው። ሱቆች አሁን እንዳለ ለቋል ጠቅላላ።
ስራ መስራት አልቻልንም። እናራግፈዋለን። ይኸው እያየኸው ነው። በዛ ላይ ደግሞ እየከሰር ነው፣ ያጠቁረዋል። ሙዙንም አትክልቱ አምጥቶ አዋራው ነው የሚያለብሰው እና እየከሰርነን ያለ ነው ያለው። መንግስት አይቶ እርምጃ ቢወስድልን የተሻለ ይሆናል።
ከካዲስኮ ክራውን ያለውን የመንገድ ችግር ለመስራት እዚህ በተገኘንበት ሰዓት እንግዲህ አቧራውን እጅግ መቋቋም አልቻልንም። እንግዲህ በዚህ ሁኔታ እንግዲህ ላለፉት 4 ዓመታት ያሳለፉት የአካባቢው ማህበረሰቦች ደግሞ በምን አይነት አስቸጋሪ ሁኔታ ውስጥ እንዳሉ መገመት አያዳግትም።
የመንገዱ በጊዜው አለማለቅ ከነዋሪዎቹ ባሻገር በአካባቢው ባሉ ፋብሪካዎችም የስራ እንቅስቃሴ ላይ ተጨማሪ እንቅፋት ሆኗል።
ፓኬጃችንን እንደገና ወደ አላስፈላጊ ወጪ ሁሉ እያስከተለብን ነው። ፓኬጁን አውጥተን ሌላ ፓኬጅ እየለወጥን ነው ወደ ገበያ የምንሄደው። ምክንያቱም የታሸገበት ላስቲክ አቧራ ጠጥቷል እንደምታዩት። ያን አቧራ እንዳለ ገበያ ይዘነው አንወጣም። አንዳንድ ሰራተኞች እንደውም የጤና እክል የገጠማቸው ሁሉ አለ፣ የአተነፋፈስ ሁሉ ችግር የገጠማቸው አለ።
በከተማዋ የተለያዩ አካባቢዎች በዚህ መልኩ የሚጓተቱ መንገዶች የሕዝብና የመንግስት ሀብት እንዲባክን ከማድረጉ በዘለለ የማህበረሰቡን የጤና ሁኔታ አደጋ ላይ የሚጥሉ በመሆናቸው የከተማ አስተዳደሩ አስፈላጊውን ክትትል አድርጎ ተገቢውን እልባት ሊሰጣቸው ይገባል።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እንሻገራለን። ለምስራቅ አፍሪካ ዘላቂ ሰላም አባል ሀገራት በትብብር እንዲሰሩ ጥሪ ቀረበ። 10 አባል ሀገራትን ያቀፈው የምስራቅ አፍሪካ ተጠባባቂ ኃይል በሱዳን ዋና ከተማ የድንበር ተሻጋሪ ህገወጥ ስደትና ሽብርተኝነት ላይ ያተኮረ ምክክር አድርጓል። ሰይፉ ገብረ ጻዲቅ።
በአፍሪካ አምስት አካባቢያዊ የትብብር የጸጥታ ኃይል ተቋማት የሚገኙ ሲሆን ከእነዚህም አንዱ የምስራቅ አፍሪካ ተጠባባቂ ኃይል ነው። 10 ሀገራትን ያቀፈውና በምህጻረ ቃል EASF የተባለው የቀጠናው ተጠባባቂ ኃይል የጸጥታ ኃላፊዎች በሱዳን መዲና ካርቱም የተሰባሰቡት ለአካባቢው ሀገራት ሰላም እንቅፋት ናቸው ባሏቸው ነጥቦች ላይ ነው። ድንበር ተሻጋሪ ወንጀል፣ ህገወጥ ስደትና ሽብርተኝነት ቀዳሚ አጀንዳቸው ሆኗል። በምስራቅ አፍሪካ ላለው አንጻራዊ ሰላምም ተጠባባቂ ኃይሉ የበኩሉን አስተዋጽኦ እያደረገ ይገኛል። ሀገራቱ ጸጥታን ጨምሮ የተለያዩ ችግሮቻቸውን ለመቅረፍ በአብሮነት ስሜት እየሰሩ ቢሆንም ቀጠናውን የሰላም ማዕከል ለማድረግ ግን ብዙ መስራት ይጠበቅባቸዋል ይላሉ የወታደራዊ ጉዳይ ተንታኞች። ለቀጠናው ሰላም ኢትዮጵያ እየተጫወተች ያለውን ጉልህ ሚናም ሲጂቲኤን አመላክቷል በዘገባው።
With member countries such as Ethiopia making huge improvements in the past year.
የኡጋንዳ ጦር ኃይሎች ኢታማዦር ሹም ጄኔራል ጆርጅ ኢኩምባ በአካባቢው እየታየ ያለውን ለውጥ ይበልጥ ለማጎልበትና ለዘላቂ ሰላም ሀገራት ከእስካሁኑ በበለጠ ኢንቨስት እንዲያደርጉ ነው ጥሪ ያቀረቡት።
Remarkable achievements have been made.
ስኬታማ ተግባራትን ማከናወን ችለናል።
We should therefore seize the opportunity to further exchange views and discuss how best to consolidate the progress achieved so far,
ስለዚህም ይህን እድል ይበልጥ በማስፋት ልንጠቀምበት ይገባል። ስለ መጪው ጊዜ በመመካከር ትብብራችን የሚጎለብትበትን ሁኔታ መፍጠር ይኖርብናል። ሰላምና መረጋጋት የረዥም ጊዜ ኢንቨስትመንት ይጠይቃል። ለዚህም ተባባሪ ልንሆን ይገባል።
noting
ከየሀገራቱ የተውጣጡት የጸጥታ ከፍተኛ ሹማምንት በዓለም አቀፍ ጉዳዮች ላይ መክረዋል። ለምስራቅ አፍሪካ አካባቢ ዘላቂ ሰላም ቁልፍ ሚናውን መጫወት ያለባቸው አባል ሀገራት ቢሆኑም የዓለም አቀፉ ማህበረሰብ ድጋፍም ወሳኝ ነው። የምስራቅ አፍሪካ ተጠባባቂ ኃይል ምክትል ሊቀመንበር ሱዳናዊው ጄኔራል ኢሳም አልዲን አልሙባረክ የዓለም አቀፉ ማህበረሰብ ድጋፍ ተጠናክሮ እንዲቀጥል ጠይቀዋል።
لا يفوتني أن أذكر الخبراء.
የዓለም አቀፉ ማህበረሰብ ባለሙያዎች ያላቸው አስተዋጽኦ የሚካድ አይደለም። በተለይም በቁሳቁስና በቴክኒክ ዘርፍ ይሄ ድጋፍና ትብብር ተጠናክሮ ይቀጥላል የሚል ተስፋም አለኝ።
በካርቱም እየተካሄደ ያለው የምስራቅ አፍሪካ ተጠባባቂ ኃይል ጉባኤ ዛሬ ይጠናቀቃል።